ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። ቤተሰብ ዛሬም ተከስቻለሁ። በመጀመሪያ like አድርጉ፣ subscribe እንዲሁም comment በማድረግ ሀሳብ አስተያየታችሁን comment ስር አስቀምጡ። ሀሳቤን አይታችሁ ከጨረሳችሁ በኋላ ማለት ነው። ቤተሰብ ዛሬ እንግዲህ የመጣሁት በሚያሳዝን ሁኔታ እንደዚሁም ደግሞ ይጠቅማችኋል ብዬ ለማዳም ቅመሞች ይጠቅማል ብዬ ያመጣሁት አንዳንድ ጉዳዮች አሉ። እነሱን ለማስተላለፍ ነው የመጣሁት ቤተሰብ። እና በመጀመሪያ እስኪ like አድርጉ፣ like አድርጉ። እውነት በጣም አስፈላጊ ነው በህይወታችን ውስጥ እኛ ማዳም ቤት የምንሰራው ልጆች አስፈላጊ የሆነ ምክር ነው የምመክራችሁ፣ ማለት እንደ አንድ ሰብአዊነቴ ማለት ነው። እና ዛሬ ማለት የፈለኩት እዚህ ኩዌት ላይ በዚህ በ15 ቀን ውስጥ የተፈጠረ ነገር ነው ማለት ነው። አንድ ፊሊጲኒ ወይም ኢንዶኔሲያ ወይም ፊሊጲኒ ናቸው። እኔ ለይቼ ስለማላቃቸው ነው። እና አንድ ቤት ውስጥ 9 ዓመት ትሰራለች እና የ9 ዓመት ደሞዟን ከልክላ ከማዳም ጋር አለመግባባት ተፈጥሮ ከዛ የ1 ዓመት ከ8 ወር ሕፃን ልጅ wash machine ውስጥ ወይም ደግሞ የልብስ ማጠቢያ ውስጥ አድርግታ ማሽኑን ከፈተችበት ማለት ነው፣ አጠበችው ማለት ነው። እና ልጁ እንግዲህ ሲያለቅስ ቤተሰቦቹ ይሰሙና ከዛ ከማሽን ውስጥ ሲጮህ ይሰሙና ከማሽን ውስጥ ሲያወጡት ልጁ ህይወቱ ሊያልፍ ትንሽ ነው የቀረው ማለት ነው። እና ሆስፒታል እንደገባ ልጁ አረፈ ማለት ነው። እና ምን ተፈጠረ ሲያልፍ ከዛ በቃ ልጅቷ በቁጥጥር ስር ዋለች። ልጅቷ የ9 ዓመት ደሞዜን ከልክላኝ ነው እና እኔ ልጁን አልገደልኩትም አልገደልኩትም፣ ደሞዜን ያለ መስጠት ነው እንደዛ ራሷ ያደረገችው ሴትይቷ አሰሪ ብላ ምናምን በቃ ብዙ ነገር ብላለች። ልጅቷ ያላትን ሁሉንም ተናግራለች ማለት ነው። ግልጽ አርግታለች። ልጅቷ እኔ አላደረግኩም ብላ እንግዲህ ለሕግ ፊት ቀርባ እንግዲህ ሰጥታለች ማለት ነው። እና ይሄ እንዳለ ሆኖ የኩዌት ሕግ አንድን ሰው ከገደለ አንድ ሰው የህይወት ፍርድ ነው የሚፈረድበት ማለት ነው። ህይወቱ ነው የሚያልፈው እሱም ማለት ነው። እና የሞት ፍርድ ይፈረዳል ማለት ነው። እና እቺ ኢንዶኔሲያዋ እንግዲህ ይሄን ሰሞን ከ3 ቀን ነው ዛሬ ትናንትና እንደዛ ህይወቷ አልፏል ማለት ነው። እንግዲህ አስክሬኗን ወደ ቤተሰቦቿ ለመሸኘት እንትን ላይ ናቸው ያሉት። እስከ አሁን ሳይገባ አይቀርም አስክሬኗ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሕፃን ልጅ ምናምን የምጠብቁ ልጆች የትኛውም ብሔር ሁኑ የትኛውም ሀገር ልጆች ሁኑ ሕፃን ልጆች አንደኛ ወይ ህጻናቶች እንግዲህ 1 ዓመት ከ8 ወር ማለት ይሄዳል ማለት ነው። የሚሄድ ደግሞ የአረቦቹ ልጆች በጣም ይቸኩላሉ ማለት ነው። ወዲያው ነው የሚሄዱት ታያችሁ ምናምን በጣም ችኩል ናቸው ለማደግ ምናምን። እና እራሳቸው ራሱ ክፍት ካገኙ ይሄ wash machine ኑ አንዳንዱ የተለየ ነው። አንዳንዱ እንዲህ ከስር ነው የሚከፈተው ማለት ነው። አንዳንዱ ደግሞ ከላይ ነው፣ ክፍት ነው ከላይ ያለው። ከላይ ያለው ይሻላል ለህፃናቶች፣ ችለው አይደርሱበትም፣ እዛ ውስጥ መግባት አይችሉም። ግን ይሄኛው ከስር የሚከፈተው የትኛውም ህፃን ውስጡ ገብቶ መጫወት ይችላል። እንዲሁም እዛ ቤት ውስጥ ሁለት ሶስት ልጆች ካሉ አንደኛው ለመጫወት ብሎ እዛ ውስጥ ሲገባ አንደኛው ልጅ ይዘጋበትና wash machine ኑን ይከፍትበታል ማለት ነው። እና ማሽኑን ሲከፍተው ሲሽከረከር ልጁን እዛ ውስጥ ይገለዋል ማለት ነው። ስለዚህ ያ እነዛ ህጻናቶች ለመጫወት ብለው ያደረጉት ነገር በኋላ በሰራተኛው ነው የሚሳበበው ማለት ነው። እና የትኛውም አረብ ሀገር ላይ የሚኖሩ የትኛውም ቦታ ሰው የገደለ የሞት ፍርድ ነው። ስለዚህ እናንተ ማድረጋችሁም አላደረጋችሁም ይሄ ህፃን ልጅ ህይወቱ አልፎ ከሆነ በእናንተ እንደሚሳበብ አውቃችሁ ጥንቃቄ ማድረግ አለባችሁ። ህፃናት የምትይዙ ልጆች ማለት ነው። ብዛት ጊዜ ህፃናት ላይ ትኩረት አድርጉ ማለት ነው። ሁለተኛ ደረጃ wash ልብስ ለማጠብ ስትሞክሩ ወይም ልታጥቡ ስትሉ ውስጡ ምን አለ ብላችሁ check አድርጉ። ማሽኑን ከመክፈታችሁ በፊት ማለት ነው። እንደዛ አድርግታችሁ ልብሱ ማጠብ አለባችሁ። እና ብዙ ልጆች እንግዲህ በጣም ቪዲዮ የተሰራ ነው። ብዙ ቪዲዮ የተሰራጨ ነው ያለው። እንደ ማፌዙ ልጆችም አሉ። የነሱ ማለት የኢንዶኔሲያ ፊሊፒኖች wash machine ውስጥ ልብሱን ከተው እንደገና ውስጡን ያያሉ ማለት ነው። ለምንድን ነው? መማሪያ እንዲሆን ወይም ደግሞ የሆነ ያፌዙም ይመስለኛል እኔ ማለት ነው። ለትምህርት ከሆነ ትክክለኛ እንዲያደርጉ ብለው ቢነግሩ እና 10 ጊዜ ልብሱን እየጨመሩ እያወጡ ውስጡን ያያሉ ማለት ነው። እና እንደዚህ አይነት ነገርም አለ። የኛ ኢትዮጵያኖች ደግሞ የኛ ውዶች ከድሮም ጠንቃቃ ናችሁ። በእርግጠኝነት ልጆቹን ከእንደዚህ አይነት ነገር እንደምትጠብቁ እንዲሁም ደግሞ ሀቃችሁ እነሱ ላይ ካለ በህግ መሄድ ነው እንጂ በፍጹም እነሱ ባጠፉት ነገር ላይ ህፃናቶች መቀጣት የለባቸውም። ህፃናቶች ህይወታቸው ማለፍ የለባቸውም። የኔ ብትሆን የእሷ ብትሆን ብላችሁ ማሰብ አለባችሁ ማለት ነው። አንዱ ባጠፋው አንዱ መቀጣት ስላሌለበት ማለት ነው። እና ይኸው እንግዲህ ሴትዮቷም ህይወቱን ታጥፋ የልጇን ህይወት ብሩን አለመክፈል ብላ ኢንዶኔሲያም ገደለችው። እኔ የማውቀው ጉዳይ የለም። እንግዲህ እግዚአብሔር ነው እነሱን የሁለቱን የሚያውቀው ማለት ነው። ፍርዱን ለሱ ትተናል። እና ምን ለማለት ፈልጌ ነው፣ እራሳችሁን ጠብቁ፣ ከእንደዚህ አይነት ነገር እራሳችሁን ጠብቁ ለማለት እወዳለሁ። የኔ ቅመሞች እግዚአብሔር ይጠብቃችሁ፣ እግዚአብሔር ነው ጠባቂው እና ከሁላችሁ ጋር ይሁን እላለሁ። እንዲሁም ደግሞ ያው ብራችሁን የተከለከላችሁ ምናምን ካላችሁ ዱባይ ላይ በጣም ቀላል ነው። 80084 ላይ labour office በመደወል ምንም እንኳን በደል ቢደርስባችሁ ደውላችሁ መክሰስ ትችላላችሁ። በዚህ ቪዲዮ ላይ እንዴት ነው ማዳም ቤት ሆነን ችግር እየደረሰብን ዝም ብለን የምንሰራው በሚለው ነገር ላይ next time በደንብ ቪዲዮ ሰራላችኋለሁ። የ labour office ቁጥር ሰጣችኋለሁ። ራሳችሁን እንዴት ነው ማስከበር የምትችሉት ብዬ እሰራላችኋለሁ ማለት ነው። Next ጠብቁኝ። እና የሚቀጥለው ቪዲዮ ወይም ደግሞ የሚቀጥለው ሀሳብ መስጠት የምፈልገው ዳኒና ጽጌ እንግዲህ የረጅም ዓመት ጓደኛማማቾች ናቸው። እኔ እንደ ራሴ ዳኒና ጽጌ ፍቅረኛማማቾች ናቸው ብዬ ነው ማስበው ማለት ነው። የምሬ ነው የምላችሁ። አቀራረባቸው፣ ሁሉ ነገራቸው እንደ ፍቅረኛማማቾች ስለሆነ እኔ በፍጹም ጓደኛማቾች ናቸው ብዬ አላስብም። እነሱም ጓደኛማቾች ነን ፍቅረኛማቾች አይደለንም ብለው ራሱ ሲሉ እኔ ፍቅረኛማቾች እንደሆኑ ነበር የማስበው ማለት ነው። ለካ አይደለም። ግን አሁንም ቢሆን አይደሉም። እነሱ view ለማግኘት ቤት ዶላር በደንብ እናግኝ ብለው ነው አሁን እንደዚህ አይነት አሁን ጽጌ ዳኒን አፈቀርኩት የፍቅር ስሜት ተሰማኝ ብላ እንግዲህ ይሄ ሰሞን ዩቲዩብ የነ አብርሽ እንትን ትንሽ ቀዝቀዝ ሲል ደግሞ ሌላ ይመጣል። አረ ተጫወቱብን ዩቲዩበሮች፣ አረ ታውብን የቡታጅራ ልጆች እና የአዲስ አበባ ልጆች እንዴ ተጫወታችሁብን እኮ ጌታ ነው። እና ስለዚህ ቤተሰብ እንግዲህ ዳኒሻ በጣም ወፍራም እንደውም በቃ አለኝ እኔ ፍቅረኛ ብሏት ጽጌን አምጥቼ አሳይሻለሁ ብሏት ነበረ ትናንትና። እንግዲህ ከዛ ዛሬ ይዟት መጥቶ ዳኒን ዋጥ ታደርጓለች። በጣም ወፍራም ነች፣ ግን እላዩ ላይ ብትወጣ ዳኒ እንደምታፈነዳው ነው ማለት ነው። በጣም ወፍራም ነች እና ይመች ዳኒ። በቃ ፍቅረኛ ከም ከሆነች ትንሽ ነው የምበልጥ ብዬ ነው ማስበው እና ደስ ይላል። ጽጌ ደግሞ ተረጋጊ፣ ላንቺ ያለው ይመጣል። እስካሁንም ደግሞ ካለ ጓደኛ አትኖሪም ብዬ ነው ማስበው። ዳኒም ካለ ጓደኛ አይኖርም ብዬ ስለማስብ እናንተ አውቃችሁ ነው እንደዚህ እያደረጋችሁ ያላችሁት። ስለዚህ እኛ አንሰማችሁም። ከስር ከስር እየሄድን comment እንኮምታለን፣ like እናደርግላችኋለን። በርቱ፣ ስሩ፣ ስራ ነው እና ግን fake ነው፣ fake ነው የምትሰሩት ስራ ሁሉ fake ነው። ስለዚህ ምንም ማለት አልፈልግም እዚህ ላይ ማለት ነው። እና ይመቻችሁ ነው በቃ። እንደ ድንገት የኔ ቪዲዮ እናንተ ጋር ከደረሰ subscribe ማድረግ እንዳትረሱ። አብርሽም ዳኒም እንደዚህም ደግሞ እነ ብሩኬ በቃ ብዙዎቹ ዩቲዩበሮች ቡታጅራዎች subscribe አድርጉኝ አድርጉኝ። አሁን ወደ ኢትዮጵያ ስመጣ እናንተ ጋር መምጣቴ ስለማይቀር ብዙ ነገር ማውራት አልፈልግም።
በኋላ መጥቼ እዛ ከማፍር በተናገርኩት ነገር ላይ። ስለዚህ ቤተሰብ ቃም ቃም ከማደርጋችሁ subscribe ብታደርጉ የቱ ይሻላል በሚለው ልበላችሁ እንጂ እና subscribe አድርጉኝ። የዛሬው ሀሳብ አስተያየት ይሄን ይመስላል። በደንብ ያተኮርኩት እንግዲህ ማዳም ቤት ለምትሰሩ ልጆች ነው። የኔ ውዶች ራሳችሁን ጠብቁ፣ ብሉ፣ ጠጡ፣ ልበሱ፣ ፈታ ብሉ። ልበሱ ስላችሁ ደግሞ የእናንተን እቅድ ወይም ደግሞ አላማችሁን ትታችሁ ምንም ሳታደርጉ ለቤተሰባችሁ ወይም ደግሞ ስትገቡ የማታርፉበትን ነገር ሳታዘጋጁ ልብስ ግዙበት ማለት አይደለም። ኢትዮጵያ ስትገቡም እዚህ የገዛችሁት እዛ ፋሽኑ ያለፈበት ነው እና ግን ቢሆንም ደግሞ ፈታ በሉ ለማለት ወዳለው እና ወዳችኋለሁ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወዳችኋለሁ። Bye bye።